فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على سيدنا محمد وآله وصحبه أجمعين. السلام عليكم ورحمة الله وبركاته። ክቡራትና ክቡራን ተመልካቾቻችን፣ ፈስአሉ የተሰኘው የፈትዋ ፕሮግራማችን ጀምሯል። ይህ ፕሮግራም ከሼክ አብዱላህ ኢብራሂም ጋራ እንግዲህ ጥያቄዎችን፣ ከእናንተ የሚመጡ ጥያቄዎችን ወደ እነሱ እያደረስን እሳቸው ደግሞ ከሸርዕ አንጻር ያለውን እይታ የሚያጋሩብን ልዩ የሆነ መሰናዶ ነው ኢንሻአላሁ ተዓላ። ዛሬም ከሼኻችን ጋር ተገናኝተናል። እንድትከታተሉት እንጋብዛለን። أهلا وسهلا ሼኽና። መርሐባ ኢንሻአላህ። ቀጥታ ወደ ጥያቄያችን ነው የማልፈው። የመጀመሪያው ጥያቄ ምንድን ነው? አንዲት የወለደች ሴት ሰላት ከመስገድ ለምን ያክል ቀናት ነው መታቀብና ማቆየት ያለባት የሚል ጥያቄ ተነሳላ።
بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على رسول الله وعلى آله وصحبه والتابعين لهم بإحسان إلى يوم الدين، وبعد. أيها المشاهدون والمشاهدات، السلام عليكم ورحمة الله تعالى وبركاته.
وعليكم السلام ورحمة الله።
አንድ የወለደች ሴት ለስንት ቀን ያክል ነው ዒባዳ ማቋረጥ ያለባት ወይም ሶላት መተው ያለባት የሚል ጥያቄ ነው። እንግዲህ እንደሚታወቀው ስወልድ ደም ካለ ወይም ደግሞ እንዲሁም ደግሞ ሀይድ የወር አበባ ከመጣ ሶላትም ሆነ ጾም መስገድም ሆነ መጾም አይኖርባትም፣ የተከለከለች ናት። ጾሙ ቀዷ ይኖርባታል። ሶላቱ ምንም ነገር አይኖርባትም እስከምትጠሃራ ድረስ። በዚሁ አግባብ ከወለደች በኋላ እንደሚታወቀው አብዛኛው ደም ይኖራል። ደሙ እስካለ ድረስ ያው ምንም ነገር ኢባዳ ማድረግ መስገድም ሆነ መጾም አትችልም፣ የተከለከለች ናት፣ ሀራም ይሆንባታል። ደሙ ካቋረጠ ግን፣ ደሙ ካቋረጠ፣ ምንም ነገር ደሙ ከሌለ፣ ማንኛውንም ኢባዳ መቋረጡን በእርግጠኝነት ከተማመነችበትና ሙሉ ለሙሉ ተቋርጧል የሚል ነገር ካለ ማንኛውንም ኢባዳ ማድረግ ይኖርባታል። መስገድም ሆነ መጾም ግዴታ ይሆንባታል። ዋነኛው መስፈርቱና ቁም ነገሩ ደሙ መምጣቱ ነው። ከወለደች በኋላ ኒፋስ ይባላል። የወሊድ ደም ካለባት ያ ካለ ማንኛውም ነገር ማድረግ አይኖርባትም። ያ ከተቋረጠና ተቆመ ግን ማንኛውም ኢባዳ ማድረግ ትገደዳለች ማለት ነው። እንግዲህ በተለምዶ ያው እንደሚታወቀው ሴቶች 40 ቀን ድረስ የመቆየት ነገር ይኖራል። 40 ቀን ሳይሆናት ማንኛውም ነገር ኢባዳ ማድረግ እንደማይወጅባት እንዲሁም ደግሞ ማድረግ እንደማትችል አይነት ግንዛቤዎች ይኖራሉ። ይሄ በአብዛኛው ጊዜ ደማቸው የሴቶች 40 ቀን ወይም 60 ቀን ይቆያል ተብሎ ስለሚታሰብ ነው። ይሄን ያክል ይቆያል ተብሎ ስለሚታሰብ ለዛ 40 ቀን የሚለው እንደ አብዛኛው ወይም ብዙ ጊዜ የሚቆይበት የደም የወሊድ ደም የሚቆይበት ጊዜ ነው ተብሎ ተቀምጧል። ወይም 60 ቀን ነው ብሎ አንዳንድ ዑለማዎች ደግሞ ያስቀመጡ ዑለማዎች ይኖራሉ። ይሄ አብዛኛው ከቆየ የሚቆየው 60 ቀን ድረስ ወይም 40 ቀን ድረስ ነው የሚል ነገር ተቀምጧል። ይሄ ማለት ከቆየ ነው። ካቋረጠ ግን ካቋረጠበት ጊዜ ጀምራ ማንኛውንም ኢባዳ በደም ላይ ሆና የማታደርገው የነበረውን ወይም የተከለከለችውን ነገር ማድረግ ይኖርባታል ማለት ነው። ከዛ ውጭ ግን 40 ቀን አልሆነኝም ብላ ደሙ 40 ቀን ድረስ አልመጣም፣ ተቋርጧል። በ20 ቀን፣ በ15 ቀን ወይም በ30 ቀን አቋርጦላታል። 100 በመቶ ቆሟል። ነገር ግን የ40 ቀን ስላልሞላኝ ወይም 60 ቀን ስላልሆነኝ ምንም ነገር ኢባዳ ማድረግ አይጠበቅብኝም በሚል እሳቤ ወይም ደግሞ ይህን ነገር እንደ ምክንያት ማድረግ ከኢባዳ መቋረጥ አይኖርባትም። ደሙ ተቋርጧል፣ ቁሟል፣ ኸላስ ታቆማለች ማለት ነው። ደሙ ግን ካለ አሁን እንደተባለው እስከ 40 ቀን ድረስ ብሎም እስከ 60 ቀን ድረስ የምትቆይበት ሁኔታ ይኖራል። ከዛ ካለፈ ደግሞ አሁንም ሌላ ሁክም ስለሚሰጠው የበሽታ ደም ወይም ደሙ ፈሳድ ወማራድ ተብሎ ስለሚወሰድ አሁንም ማንኛውም ኢባዳ ማድረግ ይኖርባታል ማለት ነው። ደሙ ስላለ አሁንም ማቋረጥ አለብኝ ደሙ እስካለ ድረስ ማለት አይኖርባትም። ከዚህ በላይም ከሆነ የአብዛኛው ጊዜ የተቀመጠለት ገደብ ይሄ ነው። ያን ገደብ ተራምዶና አልፎ ከመጣ እሷ ማንኛውም ነገር ማድረግ ይኖርባታል። አላኩል ያህል ደሙ ካቋረጠላት ከ40 ቀን በፊትም ቢሆን መስገድም ሆነ መጾም ይኖርባታል ማለት ነው።
በጣም ጥሩ ኸይር ሼኽና። ሌላኛው ጥያቄ ምንድን ነው? ሐራም ላይ ለሀጅም ይሁን ለዑምራ ሂዶ ፎቶ መነሳት ከሸርዕ አንጻር እንዴት ይታያል? ከዛ ውጭ ደግሞ ከሀጅና ከዑምራም ውጭ ከሐራም ውጭ ቢሆን በጥቅሉ ፎቶ በራሱ ያለው ሁክም ምንድን ነው የሚል ጥያቄ አለ።
ፎቶ የሚባለው ነገር እንደ አጠቃላይ የሚደገፍ ነገር አይደለም፣ የተከለከለ ነው። ነቢያችን ሰለላሁ ዐለይሂ ወሰለም አጥብቀው የፎቶን ጉዳይ ከልክለዋል። በተለያዩ ሐዲሶች ላይ ፎቶ መነሳት አስቀያሚና በጣም መጥፎ ነገር እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም የገለጹበት ሁኔታ አለ። ስለዚህ በጥቅሉ ፎቶ መነሳት ሐረምም ይሁን ከሐረም ውጪ የተከለከለ ነው። ያላስፈላጊ በጣም ወሳኝ ጉዳዮች፣ አንገብጋቢ ጉዳዮች፣ ያለ ፎቶ መሰራት የሌለባቸው ጉዳዮች ካጋጠሙን በዛ አግባብ በጉዳዩ ልክ ሀጃው ታይቶ በዛ ልክ ፎቶ የምነሳበት ሁኔታ ይኖራል። ከዛ ውጭ ግን በማንኛውም ሁኔታ በትንሹም በትልቁም በሞባይልም ሆነ በሌላ መንገድ ፎቶ ካሜራዎች ሊሆን ይችላል፣ ፎቶ እየተነሳን ፎቶችንን መልቀቅ ምናምን መሰል ነገሮች አላስፈላጊ ናቸው። እንደ ሙስሊም በጣም ወሳኝ ያልሆኑ አላስፈላጊ የሆኑ ነገሮች ናቸው። ማንኛውም ሰው የነገር ጥንቃቄ ሊያደርግ ይገባል፣ ተገቢነት የለውም። ብሎም ደግሞ ሐረም ላይ ሰውየው ለኢባዳ ሄዶ ኢባዳ የሚደረግበት ቦታ ላይ ትልቅ ቦታ ላይ አንድ ሶላት ለ100,000 ይባዛል የሚባልበት ቦታ ላይ ሆኖ ለዒባዳ ሄዶ አላህን ለመገዛት አላህ ቤት ዘንድ አላህ ቤት ሄዶ ባርነቱን አላህ ጀለ ወዓላ የሚያሳውቅበት ቦታ የሚተናነስበት ቦታ ሄዶ ደግሞ ፎቶ ተነስቶ ከዛም አልፎ ፎቶውን በሚዲያ ለቆ እንዲታየለት ማድረጉ ደግሞ የበለጠ ጉዳዩን ከፍ ያለ ያደርገዋል፣ የተከለከለ ያደርገዋል ማለት ነው። የበለጠ ኢባዳ የሚደረግበት ቦታ ላይ አላህን ሰውየው ሊገዛ የሄደበት ቦታ ላይ ፎቶ ተነስቶ ፎቶውን ደግሞ በተጨማሪ ለቆ የሆነ ነገር እንዳዩለት ሰዎች ማድረግ ደግሞ ምናልባት እሱ ኢኽላስ ሊኖረው ይችላል፣ ኢኽላስ አለ ብሎ ላስበው ሊሆን ይችላል። አላኩል ያህል የሚያሳየው ግን ተመልካቾች የምንረዳው ወይም ደግሞ የሚያመላክተው ሰውየው ለሪያ እና ለዩልኝ እንደሰራ አይነት ነገር ያመለክታል። ሁኔታው ሐጅ አድርጌያለሁ እዩልኝ፣ ዑምራ አድርጌያለሁ ሰዎች ሊያዩልኝ ይገባል፣ አረፋ ላይ ቆሜያለሁ፣ እንደዚህ አይነት ነገር ነው። ማስታወቂያ ለሰው እንደመስራት ነው የሚያደርገው ለአላህ እንጂ ሐጅ መብሩር እንደሆንለት ጌታው ጋር ያለውን አላቃ ማስተካከልና ወደ አላህ ወደ ጌታው ነው ማቅረብ ያለበት አቤቱታውን እንጂ ሰው እንዳረግ እንዳይለት እንዲሰሙለት ሰዎች እንዲያመሰግኑት እንዲያወድሱት ማድረጉ ስራችንን ያበላሻል። ሐጅም ባይሆን ከሌላም ከሐጅም ውጭ ያሉ ነገሮችን ስራዎች ይበላሻሉ። እንዲህ አይነት ኢኽላስ የሌላቸው ነገሮች ተተቀላቀሉ። ما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك الدين القيمة። ኢኽላስ ያስፈልገዋል። ألا لله الدين الخالص ለአላህ ጀለ ወዓላ ነው ጥርት ያለውን አምልኮ ማድረግ ያለብን የተባለው ይሄ ነው። ስለዚህ እሱ እዛ ቦታ ላይ ሐጅ አላህ ከወፈቀው እንዲሁም ዑምራ ከወፈቀው ሐረም ላይ ከደረሰ ኢባዳ ማድረግ እንጂ ፎቶ ተነስቶ ፎቶውን መልቀቅ መሰል ነገሮች ብዙ አይነት አህዋሎች ይኖራሉ። የሚደገፉና የሚበረታቱ ነገሮች አይደሉም። አብዛኛው ዑለማዎችም ይሄ አላስፈላጊ ነው ብለው አስቀምጠዋል። ይሄ አንደኛው ነው። ሌላኛው ደግሞ ምናልባትም ተሽዊሽም ይኖራል። ሰዎችን እዛ ሁጃጆች ወይ ሙዕተሚሮች ይኖራሉ። ተሽዊሽ ነው እሱ ፎቶ እነሳለሁ እያለ እንትን ሲል ምናልባት ሌሎች ሰዎች እሱን በማየት ወደ እሱ እንትን በማለት የሰዎችን ቀልብ የሚሰርቅበት ሁኔታ ይኖራል። ስለዚህ ይሄ መደረግ አለበት ተብሎ አይታሰብም። ምናልባት አንዳንድ ጉዳዮች አስፈላጊ ነገሮች ካሉ ያለበት ሁኔታ ለመግለጽ ሊሆን ይችላል። አጋጣሚ አይታወቅም። ጓደኞች ሊያጡት ይችላሉ ወይም ሊጠፋ ይችላል። ምናልባት ያለበትን ቦታ ፎቶ አንስቶ እሱንም ጭምር አንስቶ በወሳይል ኢዕላም ለቆ እንዲገኝ የሚያደርግበት ሁኔታዎች ካሉ ችግር የለውም። ሐጃ ስለሆነ በዚህ መልኩ የሆነ አስፈላጊ ጉዳዮች ናቸው ተብሎ የሚባሉ ነገሮችን ለተወሰነ ጊዜ አሳይቶ ከዛ በኋላ የሚያጠፋው ከሆነ ከዛ በኋላ ያጠፋዋል ማለት ነው። ሊቀድር ሐጃ ነው ለዚህ ጉዳይ። ከዛ ውጭ ባለው ግን ዝም ብሎ ተነስቶ በሚዲያ ለቆ ሰዎች ምንጊዜም እንዳዩለትና ሌሎች ጓደኞችም እንዳደንቁት ምን እንዲሉለት ከሆነ ደግሞ በጣም ከባድና አላስፈላጊ ስለሆነ ማንኛውም ሰው ጥንቃቄ ሊያደርግ ይገባል።
ኸይር፣ በጣም ጥሩ ሼኽና፣ እንደው እዚሁ ጋር ተያይዞ ቢነሳ ብዬ የማስበው ነገር ምናልባት የሙስሊሞችን ሁኔታ ለማሳየት እንዲሁ እንደ ዘገባ ሐረም ላይ ምን እየተካሄደ እንዳለ እና መሰል ጉዳዮችን የሚዲያዎች እንደው እንደ ኃላፊነት ይህንን ነገር በቪዲዮ እየቀረጹ የማስተላለፍ ሁኔታ፣ ለምሳሌ የሐረም እንትኖች ቻናሎች አሉ። እንደዚህ አይነት ዘገባዎችን በተመለከተ ማካሄድ ተያይዞ እንደው ቢነሳ እቺ ከኔ
ምናልባት መሻዒሮችን ለሰዎች አሳይቶ የሰዎችን ቀልብ ይቀሰቅሳል፣ ለዒባዳ ያነሳሳል። እንዲህ አይነት መሻዒር አልሐራሙን ስናሳይ በሚዲያ ሲታይ ሰዎች ሲያዩት ምናልባትም ስለ ሐጅ ምንም ግንዛቤ የሌላቸው፣ የሰውን ብዛት ያላዩ፣ የዒባዳውን ሁኔታ አፈጻጸሙን፣ አሰራሩን ያላዩ ባይናቸው እንዲነሳሱ እንዲነቃቁ አደርጋለሁ ካለ መልካም ነገር አስቦ ሊሆን ይችላል። ምናልባት ይሄ ይፈቀድ ይችላል። ምናልባት የታሰበበት ነገር መልካም ነገር ስለሆነ ለአጠቃላይ በሚዲያ አሁንም እንደሚሰራው እያስተላለፉት ሰዎች እያዩት ነው፣ በዓለም አቀፍ ይታያል። ልክ በዚህ ደረጃ ሰውየው እዛ የሚሰራውን ፎቶ አንስቶ ቪዲዮ አድርጎ ምናምን አሳይቶ ሰዎችን ያነቃቃል። ይሄ ነገር ብዙ ሰዎች ናቸው፣ ስራውን ሊያሳያቸው ይችላል። ምናልባት በዚህ ደረጃ ኢንሻአላህ መልካም ነገር ሊሆን ይችላል።
ኸይር ኢንሻአላህ። ቀጣይ ጥያቄ፣ ሰላት ላይ የመጀመሪያ ተሸሁድ የረሳ ሰው ምንድን ነው ማድረግ ያለበት የሚል ጥያቄ አለ።
እንግዲህ ያው ተሸሁድ አልአወል ይባላል። ሶላት ስንሰግድ በተለይ ሶስት ረካ እና አራት ረካ የሆኑ ሶላቶች ስንሰግድ ሁለት ጊዜ ነው የምንቀመጠው። መጀመሪያ ተሸሁድ አልአወል የሚባል አለ።
የመጀመሪያ እንደው ግልጽ ለማድረግ ለተመልካቾችም የመጀመሪያዋን መቀመጥ አራት ረካ እና ሶስት ረካ የሆኑ ሶላቶች ላይ የመጀመሪያዋን መቀመጥ የረሳት ሰው ነው ጥያቄው። እንደው ግልጽ ለማድረግ ያክል ተሸሁድ ሲባል።
ኢንሻአላህ ተሸሁድ ማለት ተቀምጠን የምንቀረው ተሕየቱ ሲሆን ቁዑድ አድርገን መቀመጥ የመጀመሪያው መቀመጥ የሚለው አጠቃላይ ስንወስደው አራት ረካ ከሆነ ሶላቱ ወይም ሶስት ከሆነ ሁለት ጊዜ ነው የምንቀመጠው። የመጨረሻና መካከል የምንቀመጠው ሁለቶችን ከሰገድን በኋላ የምንቀመጠው ቁዑድ አለ። እሱን መቀመጥ ዋጅብ ነው ሱና ነው የሚል የዑለማዎች ልዩነት አለ። አላ ኩሊ ሃል ሰውየው በመርሳት ቢተወው እሱን ሳይቀመጥ ምናልባት ወደ ሶስተኛው ሊቆም ይችላል። መግሪብ እየሰገደ ዒሻ ወይም ዙሁር አስርም ሊሆን ይችላል። ወደ ሶስተኛው ዝም ብሎ ሊቆም ይችላል። አላስታወሰውም፣ ረስቶታል። በዚህ ደረጃ ካጋጠመው ምን ማድረግ አለበት? ይሄ ካጋጠመው ሆን ብሎ ይሄን መተው አይኖርበትም። ምናልባት ረስቶ በዚህ ደረጃ ረስቶ ከሆነ ይሄን ያደረገው ሶላቱን ሲጨርስ መጨረሻ ላይ ስጁዱ ሰህው የሚባል አለ። ሁለት ስጁዶችን ያደርጋል ማለት ነው። በዚህ ይተካካል ወይም ደግሞ ጎደሎ በዚህ ይስተካከላል። መጨረሻ ላይ መጨረሻ ከተቀመጠ በኋላ ታህያቱን ከቀራ በኋላ ምናልባት ከማሰላመቱ በፊት ሊሆን ይችላል፣ ከማሰላመቱ በኋላ ሊሆን ይችላል። ዑለማዎች ልዩነት አለ። ቀብለ ሰላም ቢሆን ከአሰላመቱ ቢሆን የተሻለ ነው። በዚህ ሁኔታ ከሆነ ምናልባት የረሳው የመጀመሪያውን አለመቀመጥ ከሆነ መጨረሻ ላይ ሁለት ስጁዶችን አድርጎ አሁን የረሳውን ወይም ደግሞ ረስቶ ሳያደርገው የነበረውን ስህተትና ጎደሎ ማስተካከያ ይሆንለታል ማለት ነው። በዚህ ይስተካከላል። ነቢዩ ሰለላሁ ዐለይሂ ወሰለም ይሄ ነገር አጋጥሞ በዚህ ሁኔታ መጨረሻ ላይ ስጁድ እንዳደረጉ ሰሐቦች ይናገራሉ። ሁለት ረካ ሰግደው እንደቆሙና መጨረሻ ላይ ግን ያሰላምታሉ ብለን ስናስብ ስጁድ ሰሁ ሁለት ስጁዶች እንዳደረጉና ከዛ በኋላ እንዲያሰላምቱ ሰሐቦች ያስተላልፋሉ። ስለዚህ በዚህ መልኩ ታጋጠመን መጨረሻ ላይ ሁለት ስጁዶችን በማድረግ መካከል ላይ ረስተን ሶላታችን ላይ የጎደለ የነበረውን ነገር ማሟላት የምንችልበት ሁኔታ ይኖራል። እስከዛ ውጭ ሶላቱ ግን አይበላሽበትም።
ኸይር ኢንሻአላህ። ሽክራን ሼኽና። ክቡራትና ክቡራን ተመልካቾች ካፍታ እረፍት በኋላ ተመልሰን እንመጣለን። መልካም ቆይታ ይሆንላችሁ።
فاسألوا أهل الذكر إن كنتم لا تعلمون።
ክቡራት ክቡራን ተመልካቾቻችን ከአፍታ እረፍት ቆይታ በኋላ ተመልሰን መጥተናል። መርሐባ ሼኽና፣ ወደ ቀጣዩ ጥያቄያችን የምናልፍ ነው የሚሆነው። ሙስሊም ያልሆነን ሰው ቀብር መዘየር እንዴት ይታያል? ይህን ጥያቄ ያነሳችው ደግሞ ሴት ነችና ሴት ሁኜ ቀብር መዘየር፣ ተጨማሪ ደግሞ ሙስሊም ያልሆነችን ጓደኛዬን ቀብር መዘየር እንዴት ነው ከሸሪዓው አንጻር ብላ የጠየቀችው።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላህ ወበዕድ። እንደ አጠቃላይ ሴት ቀብር መዘየር ከሚለው ስንነሳ ሴት ቀብር መዘየር በዑለማዎች መካከል ልዩነት አለ። አንዳንድ ዑለማዎች ሴትም ብትሆን መዘየር ችግር የለውም የሚል አቋም ይዘዋል። ለምን? ነቢዩ ሰለላሁ ዐለይሂ ወሰለም ዙሩል ቁቡረ ፈኢነሃ ቱዘኪሩኩም አልአኺራ ብለዋል። ቀብር መዘየር ዋናው ዓላማ ለሞተው ሰውዬ ዱዓ ማድረግ ነው። ከዛ በተጨማሪ ደግሞ እኛ አኼራን ለማስታወስ ነው። ለማስታወስ ዘያሪው ራሱ ትንሽ ቀልቡ ወደ አኼራ እንዲመለስና አኼራ እንዲያስታውስ ለማድረግ ነው። ስለዚህ እስከሆነ ድረስ ሴቶችም ያስፈልጋቸዋል ይሄን ነገር ቀልባቸው ወደ አላህ እንዲመለስ የተለያዩ ነገሮች እንዲያስተካክሉ። ሐዲሱም ዑም ስለሆነ በዑሙሙ ለወንዶች የመጣው ትዕዛዝ ወይም ደግሞ አጠቃላይ ለወንዶች የመጣው መልእክት ሴቶችንም ስለሚያካትት ወንዶችን ተከታይ ስለሆኑ ያካትታል የሚል አቋም ያላቸው አሉ። ሌሎች ደግሞ አይ ይሄ ለወንዶች ነው እንጂ ሴቶችን አያካትትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ሴቶች ሙዓጥያ እንዳለችው ቀብር ስንከተል ጀናዛን ተመለሱ ርጅዕነ መእዙራትን ገይሩ መእጁራት ብለዋል የሚል ነገር ስላለ ሴቶችን አያስፈልግም። ከዛም አልፎ እንደ እንትኑ ሁኔታዎች ሲታዩ ሴት ያን ያክል የመረጋጋት ሶብር ብዙ አይኖራቸውም ተብሎ ስለሚታሰብ ያን ያክል ለሴቶች አያስፈልግም የሚል አቋም ያላቸው ዑለማዎች አሉ። እንደ አጠቃላይ ባይዘይሩ ሴት ከሆነች አስፈላጊ ከሆነ ሙስሊም ከሆነ ለመዘየር የፈለገችው ሰው ብዙ ሆነ ዱዓ ብታደርግለት የተሻለ ነው። ባትሄድ ይሻላል። እዛ ያክል ይህን ያክል ልዩነት ካለ አብዛኛዎች መይል ያደረጉት ወይም ደግሞ የተዘነበሉት ወደዚህኛው ቀውል ነው። ይሄኛውን አባባል ደግፈዋል። ስለዚህ በዚህ የተሻለ ነው። እንደ አጠቃላይ ግን ሴትም ሆነ ወንድም ሊሆን ይችላል፣ ሙስሊም ያልሆነን ሰው ቀብር መዘየር ወደሚለው ስንመጣ ቀብር መዘየር የሚለው ሙስሊምም ይሁንም አይሁንም ሁለቱንም ስለሚያካትት እንደ አጠቃላይ ሙስሊም ባይሆንም ሰውየው ቀብሩ መዘየር ይቻላል። እንደ ሸሪዓ ሙስሊም ያልሆነን ሰው ቀብር፣ ካፊር የሆነን ሰው ቀብር ብንዘይር ችግር የለውም። ማለት ቀብር መዘየር የሚፈቀድላቸው ሰዎች ናቸው ከተባለ ወንዶች ከሆኑ ማለት ነው። ወይም ደግሞ ሴቶችም ሆነው ይቻላል ወደሚለው ሂደን መዘየር ይችላሉ በሚለው ተመጣን ሙስሊም ባለመሆኑ ችግር የለውም። ምክንያቱም ባይሆን ምክንያቱም ቀብር የሚዘየረው ቅድም እንዳልኩት ለሞተው ሰውዬ ዱዓ ማድረግ ነው፣ ኢስቲግፋር ልናደርግለት ነው። በተጨማሪ ደግሞ ሰውየው ራሱ አላህን እንዲያስታውስና አኸራን እንዲገነዘብ ተብሎ ታስቦ ነው። ይህን ደግሞ ለማድረግ ሙስሊም ባይሆንም ሰውየው እዛ ሄዶ ሲያይ ሲመለከት አላህን ያስታውሳል፣ ቀብርን ያስታውሳል፣ አኸራን ያስታውሳል። ስለዚህ መዘየር ይችላል። ባይሆን እዛ ሄዶ ለዛ ለሞተው ሰውዬ ሙስሊም ካልሆነ እስትግፋር ማድረግ፣ ዱዓ ማድረግ፣ اللهم اغفر له وارحمه ብሎ ዱዓ ማድረግ አይኖርበትም። ምክንያቱም የማይማር አላህ አልምረውም ያለው ሰው አይነት ሰው ስለሆነ ዱዓ እናደርግም። ለሰላም ደግሞ السلام عليكم دار قوم مؤمنين وإنا إن شاء الله بكم لاحقون أسأل الله لي ولكم العافية أنتم سلفنا ونحن بالأثر የሚል መሰል ዱዓዎች የምናደርገው ቀብርን ስንዘይር የምናደርጋቸው ዱዓዎች አሉ። መሰል ነገሮችን ማድረግ አይኖርበትም። ሄዶ ብቻ አይቶ አላህን አስታውሶ اዕቲባር አድርጎ ለመመለስ የሚያስችል ነገር አለ። ችግር የለውም፣ ይቻላል። ምንድነው በዚህ መልኩ ነው ማድረግ የሚቻለው። ባይሆን አንዳንዶቹ ወዳጁ ሲሆን ዘመዱ ሲሆን መሰል ነገሮችን ሸርጥ አስቀምጠዋል። ዝም ብሎ የማንኛውም ቀብር ሳይሆን ይሄ ሙስሊም ያልሆነው አካል ለዚህ ለሚዘይረው ሰው ሳሂቡ ከሆነ፣ ቅርብ ጓደኛው ከሆነ፣ በዱንያ ላይ ባሉበት ሁኔታ ዘመዱ ከሆነ መሰል ነገሮች ካሉ የሚል አስቀምጠዋል። ነቢዩም ሰለላሁ ዐለይሂ ወሰለም ይሄን እንደ መረጃ ያጣቀሷቸው ነገሮች አንዳንድ ነገሮች አሉ። አላህ ሱብሓነሁ ወተዓላ استأذنت ربي أن أستغفر لأمي ለእናቴ ምህረት እንዳደረግ ፍቃድ ጠየኩኝ፣ فلم يأذن لي واستأذنته أن أزور قبرها فأذن لي ቀብሯን እንዲዘይር ፍቃድ ስጠይቅ ፈቀደልኝ ብለዋል። ስለዚህ ይኸው መዘየር እንደሚቻል መዘየሩ ችግር የለውም ማለት ነው።
መዘየሩ ችግር የለውም፣ ኸይር ኢንሻአላህ መርሐባ። ሌላኛው ጥያቄ ከትዳር ጋር የተገናኘ ነው። አንዲት ሴት ቢክራ አለኝ ብላ አግብታ ከገባች በኋላ ባሏ ያንን ባያገኝ ለመፍታት ያስችለዋል ወይ? ይሄ እንደ ምክንያት ሆኖ እንደ አይብ ሆኖ የሚል ጥያቄ አለ።
እንግዲህ ይሄ በእርግጥ ከባድ ጥያቄ ነው። አንድ ሰው ያገባል፣ ብክራ ነው ማግባት የፈለገው፣ ልጃገረድ መሆኗን አስቦ በዛ መስፈርት ሊሆን ይችላል ያገባው። ጉዳዩ ግን እሱ ባለው መስፈርት ሳይገኝ ሲቀር ምናልባት ፍቹን ለማፍረስ እንደ ምክንያት ወይም እንደ አይብ ይቆጠራል ወይ ነው። በነገራችን ላይ ይሄ ቢክራ የሚባለው ነገር በብልግና ብቻ ሳይሆን በተለያዩ መንገዶች እንደሚጠፋም ደግሞ ሰዎች መገንዘብ ይኖርባቸዋል። በተለያዩ መንገዶች ሰውየው ሴቲቷ በመቆየት ሊሆን ይችላል፣ በደም ምክንያት ሊሆን ይችላል፣ በጨዋታ ሊሆን ይችላል። ብዙ መንገዶች ይኖሩታል የሚጠፋበት መንገድ። ያው እኛ ሰዎች የምናስበው ወይም የሚያስበው የሆነ ነገር በማድረግ ብቻ ነው ብሎ ስለሚያስብ ነው ሰውየው ይሄ ነገር ባለመኖሩ ወደ የሆነ ነገር ፈርጆ ማፍረስ አለብኝ ብሎ የሚያስበው። ሰሒህ ሰውየው እንዳሰበው ሊሆን ይችላል፣ በአብዛኛው ጊዜ ሊሆን ይችላል። ነገር ግን ሌሎች ነገሮችም እንዳሉ ደግሞ መገንዘብ ይኖርብናል። ስለዚህ ሰውየው ካገባ ይሄን ነገር አስቦ ሊሆን ይችላል። እንዲህ አይነት ነገር ካጋጠመ ወደፊት ያለው ነገርና ሌላው ባህሪያው ከተመቸው ሌሎች ነገሮች እሱ የሚፈልገው ነገር ሙተደይን ሆና ሌሎች ነገሮች ከተመቸው በዚህ ብቻ ማፍረሱ ያን ያክል አስፈላጊ አይሆንም። ምክንያቱም ኒካህ ከባድ ነገር ነው። በሰም መመስረት ነው። ኡስራ እየመሰረትን ነው። ብዙ ነገሮች ነው የሚታሰብበት መአሉ ይሄ ነገር ብቻ ታስቦ አይደለም የሚገባው። ስለዚህ በዚህ ብቻ ሰውየው ኒካህ ማፍረሱ ያን ያክል ተገቢነት የለውም። በእርግጥ እንደ አይብ ይቆጠራሉ፣ ያው እንደ አይብ ይቆጠራል ያሉ ዑለማዎች አሉ። ይሄ እንደ መስፈርት ነው ብሎ ሰውየው ይሄ መስፈርት አድርጎ ካገባና ከዛ በኋላ በተለይም ውሸትም ጭምር የተቀላቀለበት ነገር ካለ፣ ተዝዊር ወይም ደግሞ ማጭበርበር መዋሸት ነገር ካለ ጋራ ተሸውጃል ብሎ ታሰበ ማፍረስ ይችላል የሚል አቋም ያላቸው ዑለማዎች አሉ። ሊያፈርስ ይችላል። እንደ ምክንያት ለማፍረስ እንደ ምክንያት ሊሆነው ይችላል። እንደ አይብ ስለሚቆጠር በዚህ መልክ እሱ ጠይቆም ሊሆን ይችላል። በተለያየ መንገድ ያለ ብሎ አስቦ እሷም ደግሞ ያን ነገር ተስማምታ እንዳለ በዚህ ደረጃ ከሆነ ጋብቻ የተመሰረተው የሚያፈርስበት ሁኔታ ይኖራል።
የሚሻለው አላኩል ያህል ቅድም እንዳልኩት ብዙ ምክንያቶች ስለሚኖሩ ሌሎች ነገሮች ከተስማሙና ሌሎች ነገሮች የሚመቹት ከሆነ ቢቀጥል ይሻላል። አላኩል ያህል መፍረስ አለብኝ ካለ እንደ አይብ ሊሆን ይችላል። ኢንሻአላህ ችግር የለውም።
ኸይር ኢንሻአላህ መርሐባ።
እንደ ነውር ይቆጠራል ማለት ነው።
ሌላኛው ጥያቄ ወልይ ማለት ምን ማለት ነው? ከራማስ ምንድን ነው? አላህ ለወልዮች ከዕልመ ልገይብ ውጪ ያለውን ማንኛውንም ነገር ሊያደርግላቸው ይችላል ወይስ የራሱ የሆነ ሐድና ገደብ አለው ይላል።
ወልይ የሚባለው ያው እንደ አጠቃላይ ወልይ ማለት መን ተወላ ቢአምሪላህ ነው። በአላህ አምር አላህ ባዘዘው ነገር ቀጥ ያለ የቆመ ሰው ማለት ነው። ወልይ ማለት ሰዎች እንደሚያስቡት የተለየ ሸክል ያለው፣ የተለየ ሀይአ ባህሪ ያለው፣ በተለያዩ ሁኔታዎች የሚታይ ወይም ራሱ እኔ ወልይ ነኝ ብሎ ራሱን የሚገልጽ አይነት ሰው ሳይሆን አላህ ሱብሓነሁ ወተዓላን በትክክል የሚገዛና አላህ ባዘዘው አምር ላይ በትክክል የሚገኝ፣ ክልከላው ላይ ተክልከላ የሚርቅና ትእዛዙ ላይ በትክክል የሚቆም ማለት ነው ወልይ ማለት። አላ ኢነ አውሊያ አላህ ላ ኸውፉን ዐለይሂም ወላ ሁም የሕዘኑን ለዚነ አመኑ ወካኑ የተቁን ብሎ አላህ ያስቀመጠው ይህ ነው። በትክክል ወልይ ማለት ይህ ነው። ምናልባት በዚህ ደረጃ አላህ ባሪያ ትክክል የአላህ ባሪያ ሆኖ አላህን የሚገዛ ሆኖ አላህ ባዘዛቸው መንገዶች ላይ መስመሮች ላይ የቆመ ሰው ሆኖ በሱ ላይ የሚያሳየው ተአምር ከራማ ይባላል። አላህ አንዳንዶች ላይ፣ ሁሉም ላይ ላይሆን ይችላል። አንዳንዶች ላይ በእነሱ ላይ የሚያሳየው ተአምር ለየት ያለ ከራማ ሲባል ለአጠቃላይ ኻሪቅ አልዓዳ ነው። ከተለምዶ ወጣ ወጣ ያሉ ነገሮች ወይም ደግሞ ልዩ የሆኑ ነገሮች አንድ ሰው ላይ የሚያሳየው ተአምር ከራማ ይባላል። ይህን አላህ ሊያረገው በዛ ሊያከብረው ይችላል ሰውየውን፣ ወይም ደግሞ ለሱ ክብር መገለጫ አላህ ሊያረገው ይችላል። እሱ አንዳንድ ነገሮች የሚያደርገው ለምሳሌ ዱዓ መቅቡል ሊሆን ይችላል። አንዳንድ በተጨማሪም የሆኑ ነገሮች እሱ ላይ የምናያቸው ነገሮች ተተለምዶ ወጣ ያሉ ነገሮች ይኖራሉ። እነዚህ ከራማ ይባላሉ። ይሄ መጀመሪያ ሰውየው አላህ ባሪያ ሆኖ በሱ ላይ የሚታዩ ነገሮች ናቸው ከራማ የሚባሉት እና ጥሩ ነገር ነው ተብሎ ሊወሰድ የሚችለው ከራማም ትክክል ነው ይኖራል። እንዲህ አይነት ሰዎች ከሆኑ። ከዚህ ውጭ ያሉ ሰዎች ከሆኑ ግን ሰዎች እንደሚያስቡት አይነት ሰውየው ዝም ብሎ አላህን አምር በትክክል የሚፈጽም ሰው አይነት አይደለም። የፈለገው ነገር የሚሰራ ነው። ከሸሪዓ ውጭ ያሉ ነገሮችን ተገብራል። በሱ ላይ አንዳንድ ደግሞ ወጣ ያሉ ነገሮች ይታያሉ። ከራማ የመሰሉ ነገሮች እነሱ ከራማ ሊባሉ አይችሉም። እስቲድራጅ ናቸው፣ ወይም ደግሞ አላህ ማታለያዎች ወይም ደግሞ ሰውየውን አላህ የሚፈትነው ለፈተና እሱ ላይ የሚያሳያቸው ነገሮች አይነት ነገሮች ናቸው የሚሆኑት። እሱም ወልይ ልንለው አንችልም። ምንም በባህር ሲበር ሲሄድ ብናየው፣ በሀዋ ሲበር ቢታይም በአላህ አምር ላይ ቀጥ እስካላለ ድረስ ወልይ አይባልም እንዳሉት ሻፊዒ ረዲየላሁ አንሁ ይሄ ወልይ ተብሎ የሚጠቀስበት ሁኔታ የለም። ከዛ ውጭ አጠቃላይ ወልይ ከሆነ ሁሉንም ነገሮች ያሳውቃሉ አይ ሊሆን አይችልም። አላህ የተወሰኑ ነገሮች ሊያሰጠው ይችላል። የተወሰኑ ነገሮች በሱ ላይ አላህ እንደተአምር እንትን ሊል ይችላል። ከዛ ውጭ ግን 100% ልክ ሁሉንም ነገር በሱ እጅ አላህ እንደፈለገ ያደርገዋል የሚለው ነገር ደግሞ ተገቢነት የለውም። የተወሰነ ነገር ግን ሊኖር ሊታይበት ይችላል።
አይዋ ኸይር መርሐባ። ቀጣዩ ጥያቄ ምንድነው? ሀገራችን ውስጥ የነቢ ዘር ነኝ የሚሉ ሰዎች አሉ። እውነት የኢትዮጵያ ውስጥ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ዘሮች ለመኖራቸው ማስረጃ ይኖራል ወይ? የነቢ ዘርስ በመሆን የሚገኝ ለየት ያለ ጥቅም አለ ወይ የሚል ጥያቄ አለ።
ሀገራችን ወይ ዘር ሀገራችን ላይ ነቢ ዘሮች ይኖራሉ ወይ? ይሄ ያው በእርግጥ ታሪክን መመርመር ግድ ይላል። በእኛ እንትን ላይመለስ ይችላል። ሊኖሩ ይችላሉ፣ ግን 100% እነዚህ ናቸው እንዲህ ነው ብሎ ለማስቀመጥ ሰዕብ ነው። በታሪክ ጥናት ያላቸው ሰዎች ምናልባት እነማን ናቸው ትክክለኞች እነማን ናቸው ትክክል ያልሆኑት የሚለው ነገር ሊያውቁት ይችላሉ። አላኩል ያህል የለም ብሎ መደምደም ባይቻልም ሊኖር ይችላል። ምናልባት በተለያዩ ሁኔታዎች ከነቢይ ዝርያ የሆኑ ወይም ደግሞ አሁን እንደተባለው የነቢ ዘር ነን የሚሉት በሐሰንና በሁሴን በኩል የመጡት ናቸው የነቢ ዘር ነን እያሉ ከፍ ራሳቸውን ከፍ የሚያደርጉት በዛ መንገድ ሊኖር ይችላል። ነገር ግን በትክክል በተሕዲድ እንደዚህ ናቸው ብሎ ማስቀመጡ ሊያስቸግር ይችላል። አብዛኛው ሰው ስለሆነ ይህን እየሞገተ ያለው ወይም ደግሞ እየተከራከረ ያለው ይሄ ነው። አላኩል ያህል ይሄ መሆኑ ይጠቅማል ወይ የሚለው ስንመጣ ምንም የሚጠቅመው ነገር የለውም። ይሄ የነቢ ዘር መሆናቸው እሳቸው ጋር የዘር ሀረጋቸው የተገናኘ መሆኑ ለሰዎች የሚጠቅመው ነገር የለውም። ለሰዎች የሚጠቅመው ነገር የሚኖረው በትክክል ነብዩን ሰለላሁ ዐለይሂ ወሰለም የተከተለና እሳቸው ያሉትን ነገር የሰራ፣ እሳቸው የሰሩትን ነገር የሰራ ሰው ከሆነ ብቻ ነው። ቢልጅድ ላ ቢልጀድ ነው ማለት በመጠናከር በመስራት ነው እንጂ ዘሮቹ ከፍ ስላሉ ወይም ደግሞ የነገሌ ዘር ስለሆነ አላህ ዘንዳ ከፍ የሚልበት የሚልቅበት ሁኔታ የለም። ይሄ ዘር أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። አላህ ዘንዳ ታላቅ የሚባለው የተላቀ ከፍ ያለ የሚባለው አላህን የሚፈሩት ናቸው ነው። ከዛ ውጪ اللهم ነቢዩም صلى الله عليه وسلم ولا ينفع ذا الجد منك الجد፣ የጀድ ባለቤት ማለት ጀድ ዘሮች ስላሉት ወይም ደግሞ ልቅና ስላለው አላህ ዘንዳ አንተ ዘንድ የሚጠቅመው ነገር የለም፣ አይጠቅመውም። የሚጠቅመው إنما ينفعه عند الله جل وعلا كونه عبدا صالحا تقيا፣ አላህን የሚገዛ እውነተኛ ባሪያ መሆኑ ነው። ስለዚህ ወደ ጥቅሙ ስንመጣ ምንም ጥቅም የለውም። የሚጠቅመው ሲከተል ወይም ደግሞ በትክክል የዛ ሰው የነብዩ ዘር ነኝ ካለ ወይም ደግሞ የነብዩ ቤተሰብ ነኝ ካለ ልክ እንደነሱ ሲተገብር ነው። ከዛ ውጭ አሉ የሚለው የለም ብሎ መነፊት አይቻልም፣ ሊኖር ይችላል። ግን በትክክል ታሪኩን እንትን ለማለት ደግሞ ጥናት ይፈልጋል።
ኸይር መርሐባ። ሌላኛውና የዕለቱ የመጨረሻ ጥያቄ የሚሆነው ቤተሰቦቼ ከኛ ብሔር ውጭ የሆነን ሰው አታገቢም አሉኝ። እኔ ደግሞ የሌላ ብሔር የሆነን ሰው ተግባብቼ ለማግባት ወስኛለሁኝ። ቤተሰቦቼ እኔን የመከልከል ሸሪዓዊ የሆነ መብት ይኖራቸዋልን? እኔስ ምን ማድረግ አለብኝ የሚል ጥያቄ አለ።
ኒካህን በተመለከተ ያው በዘር በተለይ በቀቢላ ሰዎችን ለክቶ ኒካህን የሚያስከለክሉ ሁኔታዎች ሸሪዓ ያን ያክል ቦታ የላቸውም። በእርግጥ ነቢዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ያስቀምጧቸው ነገሮች አሉ። تنكح المرأة لأربع لمالها ونسبها وحسبها ولدينها فاظفر بذات الدين تربت يداك ብለው ነቢዩ ሰለላሁ ዐለይሂ ወሰለም ያስቀመጡበት ሁኔታ አለ። ያው ገንዘብ ካላት ለዘሯ ለተለያዩ ነገሮች እንደምትገባ ተቀምጧል። ሆኖም ግን ዋነኛው ተርኪዝ የተደረገበት ወይም ትኩረት የተሰጠው ዲኑ ነው። لمالها وحسبها وجمالها ቢባልም ገንዘብ፣ መልክ፣ ዘር ወይም ደግሞ ሐሰብ ማለት ከአያት ቅማት የሚመጣ ክብር ነው። ቢነሳም እንኳን ዋነኛው ግን ዲን የሚለው ነገር ላይ ነው ትኩረት የተደረገው። ስለዚህ አሁን እሷ ጥያቄው ላይ እንደተነሳው ይሆነኛል ብላ የተስማማችው ጓደኛ ይሆነኛል ብላ ያስቀመጠችው ያመጣችው ሰው ካለ ቤተሰቦቹ ያን ሰው ጠይቀው ሁኔታውን አጣርተው መዳርና ኒካህ ኃላፊነት አለባቸው ጋብቻውን ማስፈጸም እንጂ ይሄ ነገር አይሆንም የኛ ዘር ስላልሆነ ከኛ ጎሳ ስላልሆነ ብሎ ጋብቻው እንዳይሳካ ማድረግ ይሄ ተገቢነት የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ያሉት ነገር ጋር ይጋጫል። إذا جاءكم من ترضون دينه وخلقه فزوجوه وإلا يكن في الأرض فتنة وفساد كبير። ዲኑን የምትወዱት ባህሪውን የምትወዱት ሰው ከመጣ ነው የተባለው እንጂ ዘሩን የምታውቁት ጎሳውን የምታውቁት እናንተ ጎሳ የሆነ በእናንተ ቋንቋ የሚናገር እናንተ አካባቢ ያለ የተባለበት ሁኔታ የለም። ሰዎች አብዛኛው የሚከለክሉበት ሁኔታ ምንም ዝግባ የሚባል ወይም ደግሞ ሸሪዓ ትልቅ ቦታ የሚሰጠው ነገር ስላልሆነ ነው። ቦታ ልንሰጠው የሚገባው ይሄ ልጅ እውነትም ትክክለኛ ሙስሊም ነው ወይ፣ ቦዘኔ አይደለም፣ የዲን ሰው ነው፣ ለልጃችን ትክክለኛ ባል ነው የሚለው ነገር ማጥናት አዎ ተገቢ ነው። ወልይ ያስፈልገውም ይሄን ነገር እንዲመለከቱት ነው። አሁን ሴቶች አመለካከታቸው ግንዛቤያቸው ትንሽ እንትን ስለሚል ወልይ ያስፈለገው አንዳንድ ነገሮች እንዲያዩና እንዲመለከቱ ነው። ሰሒህ ያን ማየት ይኖርባቸዋል። ያን ካዩና ካጣሩ በኋላ ግን ዲኑንም ወደውት ዲኑ ትክክለኛ ነው፣ አይብ የለም። ከዛ ውጭ ግን አይቡ ምንድነው? በእነሱ አስተሳሰብ እነሱ ጎሳ አለመሆኑ ነው ብለው መከልከሉ ደግሞ ተገቢነት የለውም። በዚህ ደረጃ ከከለከሉ እሷ ሸሪዓ ፍርድ ቤት ቃዲ ያለ እዛ ሄዳ ጋብቻውን ማስፈጸም የምትችልበት ሁኔታ ይኖራል። ከዚህ በላይ ምንም መብት አይኖራቸውም። ምንም ቦታ የለውም ማለት ነው።
ኸይር ኢንሻአላህ። መርሐባ ሽክራን ሼኽና። እንግዲህ ሁሌም እዚህ የመጣችሁ ሀሳባችሁን ስለምታጋሩ፣ ከሸሪዓ አንጻር ያለውን ዲናዊ ህግጋቶችን ስለምታጋሩ፣ ተመልካቾቻችን ጥያቄዎቻችሁን ስለምትመልሱ ከልብ እናመሰግናለን። ጀዛኩም ላሁ ኸይረል ጀዛ። ክቡራትና ክቡራን ተመልካቾቻችን የዕለቱን ፈስአሉ የተሰኘውን የፈትዋ ፕሮግራም በዚህ ፈጸምን። ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
فاسألوا أهل الذكر إن كنتم لا تعلمون.